ከሰሞኑ የተጨማሪ እሴት ታክስ ምጣኔ ሊጨምር ይችላል በሚል የተሰራጨውን ጉዳይ በተመለከተ መንግስት መግለጫ አውጥቷል። ብዙዎች የዚህ የቫት ጭማሪ የሚደረግ ከሆነ አዲሱ የደሞዝ ጭማሪ ጥቅም አይኖረውም ሲሉ ገልጸው ነበር። በሌላ በኩል ደግሞ ከብድር ጋር በተያያዘ የተለየ አሰራር እንደሚዘረጋ ሰምተናል። ቤትን ጨምሮ ለሌሎች ጉዳዮች ብድር ያለማስያዣ የሚሰጥበት መንገድ መመቻቸቱ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የተጨማሪ እሴት ታክስ ወይም ቫት ምጣኔ 15% ሆኖ እንዲቀጥል መወሰኑን መንግስት አስታውቋል። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ሲል ገልጿል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርት ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ አስታውቋል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክተዋል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓልም ብለዋል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ነው የገንዘብ ሚኒስቴር ያስታወቀው። የሀገሪቱ የተጨማሪ እሴት ታክስ ወይም ቫት ምጣኔን ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ከሰሞኑ ተደጋግሞ ተገልጾ ነበር። ይህንን የግብር ምጣኔ ማሳደግ የሀገሪቱን የግብር ገቢ በከፍተኛ ሁኔታ ሊያሳድግ እንደሚችልም ሲነገር ቆይቷል። አንዳንዶችም ይህ የቫት ምጣኔ ወደ 17.5% ከፍ የሚደረግ ከሆነ ከሰሞኑ የተደረገው የደሞዝ ጭማሪ ዋጋ ያጣል በማለት ስጋታቸውን ሲገልጹ ቆይተዋል። በሌላ በኩል ደግሞ ከብድር ጋር በተያያዘ የተለየ አሰራር እንደሚዘረጋ ሰምተናል። ቤትን ጨምሮ ለሌሎች ጉዳዮች ብድር ያለማስያዣ የሚሰጥበት መንገድ መመቻቸቱ ታውቋል። በኢትዮጵያ የሚታየው የብድር አቅርቦት በተሟላ ሁኔታ ፋይናንስ ለሚያስፈልጋቸው ዘርፎች እየቀረበ ባለመሆኑ ግብርናን ጨምሮ ለተመረጡ ዘርፎች ብድር የሚቀርብበት አሰራር እንደሚተገበር የኢትዮጵያ ብሔራዊ ባንክ ገዢ ገልጸዋል። የባንኩ ገዢ አቶ ማሞ ምህረቱ እንደገለጹት በፋይናንስ አቅርቦት ረገድ ብድር ሊያገኙ የሚገባቸው አንዳንድ ዘርፎች በተፈለገው ደረጃ ብድር እያገኙ ነው ብለው እንደማያምኑ ገልጸዋል። የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስ ወደሚፈልጉ በተለይም ለግብርና፣ ለማኑፋክቸሪንግና ለአነስተኛ ቢዝነሶች እየደረሰ አይደለም ያሉት ገዢው ይህ መስተካከል እንደሚኖርበት ተናግረዋል። በመሆኑም በተያዘው በጀት ዓመት ትኩረት ተደርጎባቸው ከሚሰሩ ስራዎች መካከል አንዱ የፋይናንስ ዘርፉ digitalize እንዲሆን ማድረግ ነው ብለዋል። በሁለተኛ ደረጃ ትኩረት ተደርጎበት ይሰራል ብለው የጠቀሱት ደግሞ ብድር በተቻለ መጠን ወደ ግብርና ዘርፍ እንዲሄድ ማድረግ ነው ብለዋል። ለዚህም ብሔራዊ ባንክና ግብርና ሚኒስቴር ብድር ወደ ግብርና የሚሄድበትን አሰራር የሚያመላክት ወጥ የጋራ ስትራቴጂ ማውጣታቸውንና ይህ ስትራቴጂ በሚቀጥሉት ሳምንታት ይፋ እንደሚደረግም አቶ ማሞ ጠቅሰዋል። ይህ ስትራቴጂ ዋነኛው ዓላማው በፋይናንስ ስርዓት ተደራሽ ያልሆኑ ዘርፎችን ለመድረስ የምናደርገው ጥረት አካል ነው ያሉት ገዢው በብሔራዊ ባንክ እምነት በተያዘው በጀት ዓመት በተለየ ትኩረት የግብርና ዘርፍ ብድር እንዲያገኝ እንደሚደረግ ጠቁመዋል። በጉዳዩ ዙሪያ ቀርበው ከነበሩ ጥያቄዎች መካከል አንደኛው አነስተኛ ቢዝነሶች ብድር ማግኘት አለመቻላቸውና ያለ ዋስትና ብድር ማግኘት የማይቻል በመሆኑ ብዙዎች መቸገራቸውን ነበር። አቶ ማሞ ለዚህ ጥያቄ ተያያዥ ምላሽ ሰጥተዋል። እነዚህም ሁለት ጉዳዮች በበጀት ዓመቱ በትኩረት ሊሰራባቸው ተብሎ ከተያዙት መካከል መሆኑን ጠቅሰው በእኛ እምነት በተያዘው በጀት ዓመት ለግብርና ዘርፍ፣ ለቤት ልማትና ለጥቃቅንና አነስተኛ ቢዝነሶች በአጠቃላይ ያለማስያዣ ብድር የሚሰጥበትን አሰራር በተሻለ መንገድ እንሰራበታለን ብለዋል። ይህንን የብድር አቅርቦት በተለይም የዲጂታል የብድር አገልግሎትን ተከትለው ለመተግበር ማቀዳቸውን አብራርተዋል። የዲጂታል ብድር አቅርቦትን በተመለከተ በበጀት ዓመቱ ጥሩ የሰሩ ባንኮች መኖራቸውን የጠቀሱት ገዢው በተለይም የኦሮሚያ ህብረት ስራ ባንክ ምቹ በተባለው platform ያለማስያዣ እያቀረበ መሆኑን በምሳሌነት ጠቅሰዋል። ያለማስያዣ የሚሰጥ እንዲህ ያለው የብድር አቅርቦትና አሰራሮችን ማበረታታትና ማስፋት እንደሚፈልጉ አስታውቀዋል። ብድር ለማግኘት ግዴታ ማስያዣ መኖር መቻል የለበትም ያሉት ገዢው አንድ ባንክ መረጃው እስካለው ድረስ ያበደረው ብድር እንደሚመለስ እርግጠኛ እስከሆነ ድረስም የተለያዩ መንገዶችን ተከትሎ በአጠቃላይ የብድር፣ የቁጠባ፣ የኢንሹራንስና የኢንቨስትመንት አቅርቦትን ማስፋት እንዳለበት አስታውቀዋል። ይህንንም አሰራር መስመርና ቅርጽ በማስያዝ እንዲተገበር የሚያደርጉ ስለመሆኑ ከሰጡት ማብራሪያ ለመረዳት ተችለዋል። በሌላ በኩል ደግሞ ያለደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ እንደሌለ የአዲስ አበባ ገቢዎች ቢሮ አስታውቀዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የደረሰኝ ግብይት ላይ የሚያደርገውን ቁጥጥር በማዘመን በሁሉም የከተማዋ አካባቢዎች እየሰራበት መሆኑን ገልጸዋል። ካለፈው ዓመት ነሐሴ ወር መግቢያ ጀምሮ ከመርካቶ በመነሳት በልዩ ሁኔታ የተጀመረው የቁጥጥር ስራ ተጠናክሮ መቀጠሉንና በዚህም ያለደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ ያለመኖሩን የቢሮ የህዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። መርካቶ አካባቢ የተጀመረውን አሰራር በሌሎችም አካባቢዎች የማስፋፋት ስራ እየተሰራ መሆኑን አንስተው እስካሁን ባለው ሂደት ጥሩ የሚባል አፈጻጸም መመዝገቡን አቶ ሰውነት ገልጸዋል። የደረሰኝ ግብይት ላይ ከአሁን ቀደም ይሰሩ የነበሩ ወንጀሎችን መቆጣጠር ተችሏል ያሉት ዳይሬክተሩ ሁሉም ግብይት በደረሰኝ ሆኗል ማለት ባይቻልም በነጋዴው ማህበረሰብ በኩል በጅምላ ስንገዛ ደረሰኝ አይሰጡንም በሚል በተደጋጋሚ የሚቀርቡ ቅሬታዎችን ለመፍታት የጅምላ አከፋፋይና አስመጪዎች ላይ ከፍተኛ ቁጥጥር በማድረግ የሚነሱ ችግሮችን ለመፍታት እየተሰራ ነው ብለዋል። ግብር ከፋዩም ከደረሰኝ ውጭ ባለመገበያየት የራሱን ድርሻ ሊወጣ እንደሚገባ አቶ ሰውነት ጠይቀዋል። በሌላ በኩል ደግሞ የአሜሪካ የውጭ ጉዳይ ሚኒስቴር 6000 የተማሪ ቪዛዎችን መሰረዙ ታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ የአሜሪካን ሕግን በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙን ገልጿል። ቢሮ አብዛኞቹ ጥሰቶች የተፈጸሙት ጥቃት በመፈጸም ሲሆን በእጽና በመጠጥ ተጽዕኖ ስር ሆኖ ማሽከርከር፣ ስርቆትና ሽብርተኝነትን መደገፍ ይገኙበታል ብለዋል። የሚኒስቴር መስሪያ ቤቱ እርምጃ የተሰማው የትራምፕ አስተዳደር በሰነድ አልባ ስደተኞችና በዓለም አቀፍ ተማሪዎች ላይ እየወሰደ ያለውን እርምጃ በቀጠለበት ወቅት ነው። የውጭ ጉዳይ መስሪያ ቤቱ ሽብርተኝነትን መደገፍ ሲል ምን ማለቱ እንደሆነ ባያብራራም የትራምፕ አስተዳደር ፍልስጤምን በመደገፍ ተቃውሞ ባሰሙ አንዳንድ ተማሪዎች ላይ ጸረ ሴማዊ ባህሪ አሳይተዋል በሚል መወንጀሉ ይታወሳል። ከተሰረዙት 6000 የተማሪ ቪዛዎች ውስጥ 4000 ያህሉ የአገሪቱን ሕግ በመጣሳቸው መሰረዛቸው ሚኒስቴር መስሪያ ቤቱ አስታውቋል። ሌሎች ከ200 እስከ 300 ቪዛዎች ደግሞ በ INA 3B ስር በተፈጸመ ሽብርተኝነት ተሰርዘዋል ሲል የውጭ ጉዳይ መስሪያ ቤቱ ገልጾ የሽብር ተግባር የሰውን ሕይወት አደጋ ላይ የሚጥል ወይም ደግሞ የአሜሪካን ሕግ የሚጥስ ድርጊት መሆኑን በሰፊው የሚገልጸውን ኮድ ጠቅሷል። በዚህ ዓመት መጀመሪያ ላይ የትራምፕ አስተዳደር ለዓለም አቀፍ ተማሪዎች የሚሰጡ የቪዛ ቀጠሮዎቹን ማቆሙ ይታወቃል። በሰኔ ወር ቀጠሮ መያዝ ዳግም ሲጀመር ሁሉም አመልካቾች የማህበራዊ ሚዲያ አካውንቶቻቸውን ለተጠናከረ ምርመራ ክፍት እንዲያደርጉ እንደሚጠየቁ አስታውቋል። በዜጎች፣ በባህል፣ በመንግስት፣ በተቋማት ወይም አሜሪካ በተመሰረተችባቸው መርሆች ላይ የጥላቻ መልእክቶች ካሉ እንደሚመለከቱ ተናግረዋል። የውጭ ጉዳይ መስሪያ ቤት ሰራተኞችም የውጭ ሀገር አሸባሪዎችንና ሌሎች የብሔራዊ ደህንነት ስጋቶችን የሚደግፉ ወይም ህገወጥ ጸረ ሴማዊ ትንኮሳ ወይም ጥቃትን የሚፈጽሙ ላይ ማጣሪያ እንዲያደርጉ ታዘዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በግንቦት ወር ለህግ አውጪዎች እንደተናገሩት ከሆነ ከጥር ወር ጀምሮ በሺዎች የሚቆጠሩ የተማሪ ቪዛዎች ተሰርዘዋል። ሩቢዮ በግንቦት ወር እንደተናገሩት ለህግ አውጪዎች የቅርብ ጊዜውን ቁጥር አላውቅም፣ ነገር ግን ብዙ የምንሰራው ነገር ሊኖር ይችላል ብለዋል። አክለውም እነዚህ በእንግድነት ተገኝተው የከፍተኛ ትምህርት ተቋሞቻችንን እየረበሹ ያሉትን ቪዛ መሰረዙን እንቀጥላለን ብለዋል። ዴሞክራቶች የትራምፕ አስተዳደር የተማሪ ቪዛን ለመሰረዝ የሚያደርገውን ጥረት በመቃወም ድርጊቱ በሂደት ላይ ያለ ጥቃት መሆኑን ገልጸውታል። በፈረንጆቹ በ2023 እና በ2024 የትምህርት ዘመን ከ210 በላይ ሀገራት የመጡ ከ1.1 ሚሊዮን በላይ ዓለም አቀፍ ተማሪዎች በአሜሪካ ኮሌጆች ተመዝግበዋል ሲል ኦፕን ዶርስ የተሰኘው የውጭ ሀገር ተማሪዎች መረጃን የሚሰበስብ ድርጅት አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።